የሚገርመው እናቶች ይደውሉና ልጅ ሁነን ይላሉ፣ ለእኛ ልጅ ሁን ይላሉ ማለት ነው። Shock ነው ያደረጉት ማለት ነው። በጣም በጣም ብዙዎች ደንግጠዋል። ክለብ ውስጥ ሆነው ወጥቶ የደወለልኝ አለ ከጀርባው ግፍ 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 ይላል ከኋላ እንደ soundtrack። ጸበል መጥተው ይወስዳሉ ዘፋኞች። አሁን የቱን ካልክ ለእኔማ ከበድ ያለው ነው የበርሜልን ብሰጠኝ ይላሉ። እኛ ብዙ ጸበል አለ ቤት እና ከዛ ቀጥሎ መጣ። ከዛ አውርድ አለኝ ቱታውን።
ጠብቀህ ተጓዝ እንጂ አለ።
አውርድ አለኝ። ከዛ እኔ እንደዚህ ስል ቱታዬ ከፍ ብሏል። አውረድኩ።
ሰው ምን ያህል በጥንቃቄ እንደሚመለከት።
እመቤታችን ስላድነዋለች አለች ቲቪው አጠገብ እና የእናንተን እንትን ስከፍት አለች፣ ይሄ ቀረጻውን ስከፍት interview ን ስከፍት የእመቤታችን ስላድነው ፈገግ ትላለች። ከዛ በጣም እኮ ነው የሚገርም። ከዛ ሌላ ሌላ ነገር ሳረግ
ሌላ ነገር ታያለች ማለት ገባ?
ኃጢአት።
ሌላ ኃጢአት ነው። ሌላ ሌላ ነገር ሳይ ሳደርግ ግን ፊቷ ይጨፈገጋል እና አሁን ስከፍተው ግን ፈገግ ትላለች ብለን በጣም እኛ ራሱ አልቅሰናል።
ፊልሞችን ነው። ፊቷ
ምና አብዱልራህማን ምናምን ነው የሚለው ስሙ። አይ ሊሆን አይችልም ብዬ ብቻ ዝም ብዬ አነሳሁት እና ለኡራኤል እንደዚህ ማስገባት ፈልጌ ነበር። የመብራት እንደ እየሰበሰባችሁ ነው ሰምቻለሁ። ለኡራኤል ማስገባት ፈልጌ፣ እሺ ወንድሜ የክርስትና ስም አልበል፣ እኔ ሙስሊም ነኝ አለኝ። ከዛ እሺ ቅዱስ ኡራኤል ይስጥልን። በጣም ነው የደነገጥኩት እና
ኡራኤል በማማ ምድር መንዝ ይዞ ሲደርስ ኡራኤል ደሙን ረጨው በመነሳነስ ኡራኤል ደርሶ ሲመለስ ዓለምን ዞሮ ኡራኤል ቅዱሱን ጽዋ ሰጠን ሰውሮ እምነት ሽምብራው ለዓለም ቅዱስ ተራራው ለዓለም ዘንዶ ተገሎ ለዓለም ሰው ዳነ ዘሎ ለዓለም። በቃ እንዳንጨርሰው copyright አለ እንዳንበላ።
አንበሶች። የተወደዳችሁ የሎዛ ሚዲያ ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ የሎዛ እንግዳ መርሃ ግብራችን ነው። በሎዛ ሚዲያ ብቻ እንኳን አደረሳችሁ። አሁን የምንገኘው የአዲስ ዓመት ዋዜማ ላይ ነው። ጤና ይስጥልን። እንኳን ወደ ስቱዲዮአችን በሰላም መጣችሁ።
እንኳን ደህና ቆያችሁ።
አስኒና ረዱ ደህና ናችሁ?
እግዚአብሔር ይመስገን።
ምን አዲስ ነገር አለ ብለን እንጀምር ወይስ ከኋላ እንጀምር?
እንደፈለግ።
እስቲ ለአዲሱ ዓመት እግዚአብሔር አምላክ አዲሱን ዓመት የሰላም የጤና የፍቅር እንዲያደርግልን ንጹህ ውሃ Cheers እናድርገው እስቲ።
እሺ።
አንቺ እኮ አትደጋግምም።
እናንተ በሀገር ውስጥም በውጭ ሀገርም ደጋግማችሁታል። እኛ ደግሞ ስቱዲዮአችን ላይ እንዴት ነው አዲስ ዓመት? እስቲ ከዚህ እንጀምር። አዲስን ዓመት እንዴት ነው የምትቀበሉት?
አንድ ላይ ከዚህ በፊት ተቀብለነው አናውቅም።
ለየብቻ ነው።
ተቀበል አይ የመጀመሪያ አዲስ ዓመታችን ነው ከተቀበል።
እሺ፣ እንዴት ነው ለመቀበል ያሰባችሁት?
እንግዲህ ያው ሁሌም በጸሎት ቅዳሴ ኪዳን በመግባት ለኢትዮጵያ ሀገራችን ለሕዝባችን ሰላም በመመኘት በመጸለይ ይሄን ነው እንጂ እኛ አሁን የተለየ ነገር እንደ ዓለማዊ ምናምን አናደርግም፣ እንደዛ አናደርግም። ያው ምኞት ያው ስትመኝ ደግሞ ከሀገር ከሕዝብ ተነስተ ሌላው ትርፍ ቀስ ቀስ እያለ ወደ ጓደኛ ድረስ።
ቤተክርስቲያን ነው የምትሄዱት?
አዎ።
ሌሊት?
ሌሊት ሄደን እግዚአብሔር ቢፈቅድ እንቀበል ደስ ይላል። ተቀብለን ብንውል በዓልን ብዙ ጊዜ ሌላ ቦታ አንሄድም። ማለት ይሄ አሁን ዘመድ ጥየቃ ምናምን የበዓል ቀን ብዙ ጊዜ አንሄድም። እናታችን ራሱ በጣም ነው የምትቆጣን፣ ለምንድን ነው እንደዚህ የምታደርጉት ብላ። ግን የበዓል ቀን ብዙ ጊዜ ተቀብለን ቤት ነው የምንውለው በተቻለ።
ስለዚህ አዲሱን ዓመት የጌታችንን የአምላካችንን የመድኃኒታችን ኢየሱስ ክርስቶስ ስጋውና ደሙን ተቀብላችሁ የመዋል ሀሳብ ነው ያላችሁ። ይህንን ነገር ደግሞ እግዚአብሔር ያስፈጽምላችሁ ዘንድ ምኞቴ ነው።
አሜን።
ቤተሰብ ከአሁን በፊት የበዓል ፕሮግራም ከተጋባችሁ በመካከል በዓል ፕሮግራም አሳልፋችኋል አብራችሁና፣ እንዴት ነው ያ ልምዳችሁ? ቤተሰብ ጋር ትሄዳላችሁ? ቤተሰብ ይመጣል ወይስ እንዴት ነው?
እንሄዳለን፣ እነሱ ጋር ነው የምንሄደው።
የበዓሉ ቀን አንሄድም። እንደውም ወንድ ነው ወይ እርዳርኩት እስክባል ድረስ ነው ቤተሰብ የሚቆጣኝ። የበዓል ቀን አንሄድም።
የትኛው ጋር ነው የምትሄዱት?
አሁን ለምሳሌ የፋሲካን በዓል ዳግመ ትንሳኤ እንሄድ ነው። የበዓል ቀን ተቀብለን ነው ቁጭ ያልነው ቤት። እንደዛ ነው። የበዓል ቀን አንወጣም ከቤት።
ስንት በዓል አሳልፋችኋል በነበራችሁ አስኔ? ስንት በዓል አሳልፋችኋል?
ሶስት ፋሲካን።
ሶስት ነው የሚሆነው። ሶስት ነው የሚሆነው።
ሶስት በዓል መሰለኝ።
So በዋዜማው ነው የምትሄዱት በማግስቱ ነው? እንዴት ነው እስኪ ንገረኝ፣ አንተ ንገረኝ።
አዎ፣ ማለት የባህል የዕለቱ ቀን እንኳን ሲጀመር ጊዜ ስለሌላት እሷ የበዓል ቀንና ቅዳሜ እሑድ ምናምን ማገኛት ስራ ስለሚበዛ ምናምን፣ ስለዚህ የበዓል ቀን ለእኛ ነው የምንሰጠው ቅድሚያ። ለዛ ቤት ከዛ ቤተሰቦቿ ደውለው ተቆጥተው ምናምን ወይ በነጋታው ወይ በሳምንት እሑድ ምናምን እንሄዳለን እንጂ ለእኛ ጊዜ እንሰጣለን ማለት ነው።
Okay። ያንተ family ዎች አዲስ አበባ የሉም?
የኔ family ዎች ሐዋሳ ናቸው። ሐዋሳ ናቸው። ለእነሱ በስልክ ምናምን ይገናኛል።
ሐዋሳ ሄዳችሁ ታውቃላችሁ? ከእሱ ቤተሰብ እንዴት ናቸው የእሱ ቤተሰቦች? እስኪ ንገረኝ እስኪ አንዳችሁ የአንዳችሁ ቤተሰብ እስኪ እናውራ።
እሺ።
በጣም በጣም የዋሆች ናቸው። ከመጋባታችን በፊት ነበር የሄድነው እና ምንም በቃ ይሄ እኛ ቤት ወግ አጥባቂዎች ናቸው። Exact opposite ነው የእሱ ቤተሰብ ደግሞ opposite ተቃራኒ ናቸው። ጭራሽ በቃ ምንም ችግር የለባቸውም። ማለት ይሄ እንዴት ነው እንደዚህ ክርር ያለ ነገር የላቸውም። እና በጣም ተጨንቄ ነበር አባቱን ሳገኛቸው፣ እናቱ አርፋለች እና አባቱን ሳገኛቸው በጣም ተጨንቄ የመጀመሪያ ቀን ከዛ ጌት ምንድን ነው የማደርገው? እግራቸው ላይ ነው የምወድቀው? ምንድን ነው የማደርገው ስለው ኧረ በእናትህ ዝም ብለሽ ሰላም በያቸው ምናምን ሁላ ነው ያለኝ። እንትን አይሉም እንደዚህ አካባጅ አይደሉም። ብቻ ሙሉ ቤተሰቡ እንደዚህ ፈታ ያሉ ናቸው በቃ። እና ከዛ ሄጄ ራሱ ጉልበት ስም በቃ እንደ አዲስ ነገር ነው እንትን ያሉ እና ጋቢ ይዘን ምናምን አይደለ ሄደን ተመርቀን ምናምን ተዋውቂያቸው ተመልሰን መጣን።
ጋቢ ይዘን።
በጣም ነው ደስ የሚል።
እህቶች፣ ወንድሞች?
እህቶች አሉት። አዎ፣ አራት እህቶች አሉት።
ሶስት
ከዛ አንድ ወንድም አለው። ወንድሙ ነው የሰርጋችን ቀን የተዋወቅነው። ግን በቃ አክስቶች አሉት በጣም ደስ የሚሉ በጣም መንፈሳዊ የሆኑ። ከዛ አባቱ አሉ። አባቱ በቃ የዋህ በቃ ምንም የማያውቁ የዋህ ሰው ናቸው።
ምን አስተያየት ሰጡ ስለሷ? ምን አስተያየት ሰጡ ስለሷ? እስቲ እናውራ።
የወርቅ ፍልቃቄ መሰለች ልጅ
አሉ።
የሐዋሳ ጓደኛዬ ደግሞ ይሄ ህንድ ፊልም ላይ አሁን እኔ እንጃ አሸዋሪያን ይዘህ መጣ እንዲያሉ ማለት ነው። ህንድ ፊልም ላይ ያለችውን actor ምንድን ነው ያው በዓል ላይ እንደ ባህሉ ይለያያል። ቤተሰብ እንደ አካባቢ አሁን ሐዋሳ አካባቢ የእኛ ቤተሰብ የእኛ ያደግነው ቀለል አድርገን ለምሳሌ በበዓል ከፈለክ መምጣት ትችላለህ፣ ቤት ከፈለክ መምጣት ትችላለህ። ያው ናቸው። ለምን ቀረህ፣ ለምን መጣ፣ ለምን አልመጣም የለም እኛ ጋር። ለምሳሌ አንድ ምሳሌ ልንገርህ። ለቅሶ ገጠመ ማለት ነው እኛ ጋር ለቅሶ ገጥሞ ከዛ እኔ አላሰብኩም ጥቁር መልበስ ምናምን። ለምን እኛ ጋር እኛ ቤት እንደዚያ የለም። በቃ በህይወት እስካለህ ለሰው ታስባለህ፣ ለሰው መልካም ታስባለህ። በዛ መንገድ ነው። ከዛ ወዲህ ብዙ አይካበድም እና ጥቁር በጥቁር ለበሰች እሷ።
ቀብር ነው።
ለበሰች።
ድፍን ብዬ።
አዎ፣ ለብሳ ከዛ
አንተም እኮ ለብሰሃል ጥቁር።
አዎ እኮ ለብሻለሁ እኔም ያው እና ሄድን። ስንሄድ እኔ እንደውም ልቅር እያልኩ ነበር፣ አልተመቸኝም እና ያው ስራ ነበርና ልቅር ስል father ሲጠይቃት ምናምን ችግር የለም ምን አለኝ፣ ከፈለግ መቅረት ትችላለህ አለኝ ማለት ነው። እና እሷ ሄደች ከእኔ ጋር። ስትሄድ በጣም የሚያስቅ ነገር ነው የምነግርህ። እኔን ሰላም አሉ ምናምን እንደዚህ እንዳያሉ እና እሷ ምን ሆና ነው ጥቁር የለበሰችው አሉ።
ማለት ሰው ይመጣና ማለት ነው ይልክ የእሱ የእህቱ ባል ነው ያረፈው ማለት ነው።
It's so amazing.
የእህት ባል ማለት ምን ያክል close እንደሆነ አስበው።
እንዴ በጣም ትልቅ ነው እንጂ።
እኔ ራሱ በሄድኩበት ጊዜ በቃ አብሮን ሲዞር የነበረ በጣም መልካም ወንድም ነው። እና ከዛ እኔ በቃ ወዲያውኑ የደወልኩት እሱን አረጋጋሁትና መጀመሪያ መቼ ነገ ነው የምንሄደው ስለው አይ ነገ አይመቸኝም፣ ምንም አልገባኝም፣ አይመቸኝም፣ አልገባኝም እንሂድ እንጂ ስለው አይ ከነገ ወዲያ በቃ እንሄዳለን ማለት እኔ በእኔ push በማድረግ ነው ራሱ እንሄዳለን ያለኝ ማለት ነው። ከዛ የእኛ ቤተሰብ እኮ እንዲህ አይደለም ሲለኝ እኔ ምንም ልረዳው አልቻልኩም። እኛ ቤት እንደዚህ አይነት ነገር የለም። ከዛ እኔ ምንም በፍጹም ልረዳው አልቻልኩም። ከዛ ሄድንና አባቱን ቁጭ አድርገው አቤ ነው የሚለው እና እኔ ጋሼ ነው የምላቸው። አቤ አሁን እሷ ባትመጣ እኛ ባንመጣ አሁን ለምሳሌ እኔንማ እንደው ጭራሽ እንኳን እንዴት እንደመጣሁኝ ማለት በትልቅ ነገር ነው መምጣቴ እኔ። ከዛ እኔ ባንመጣ ምን ችግር አለ? ምን ችግር አለው? በቃ አልተመቻችሁማ ምን ችግር አለ አሉ። ከዛ እንትን ወጣ ብለን እንትን ልንል ስንወጣ አሳ ልንበላ ነው አይደለ? ከዛ ሰው አግኝቶት ጥቁር በጥቁር ምን ነው ካይ እንደዚህ የእህቴ ባለቤት እሷስ ምን ሆና ነው?
የሚገርም ነው።
እኔ ብላ እንደዚህ የደፈነችው። እንደዚህ ነው ባህላቸው። አይገርም? በጣም የሚገርም።
የምን ባህል ነው አስንዬ?
አይ ባህል ሳይሆን የቤተሰብ የኛ የቤተሰብ በቃ freedom ነው። እኔ እነሱ ቤት ልንገር፣ የእነሱ ቤት ልንገር። አሁን የእኛ ቤት አይተዋል። የእነሱ ቤት ደግሞ ይሄ የሆነ በደርግ ጊዜ ኮሎኔል የሆነ ሰውዬ ምናምን ቤት ውስጥ ሁሉን ነገር ስርዓት ያለ ቤት፣ በደንብ ጮክ ብል ማሰቅበት ቤት ምናምን።
ኮሎኔል ናቸው
አይ ገጸ ባህሪውን እየነገርኩህ ነው። እንደዚህ አይነት ቤቱን አስበው እና እነሱ ጋር ስርዓቱ ወደ ይሄ ወደ የንጉሳዊ ስርዓት አይነት ነገር ነው።
በእርግጥ የነገስታት ዘር ናት እኮ የጣይቱ።
እና ከዛ እንደዛ ሳይሆን normally መሰረቱ በጣም እንደዛ ነገር ነው። እና ከዛ እኔ መጀመሪያ ጊዜ ቤት ሄድኩኝ ማለት ነው። እነሱ ጋር ሄድኩና እኔ ያደግኩት አስተዳደግ እንግዲህ ሰምተዋል። ስለዚህ ሄድኩኝ አቅፊያት እግሬን አጣምሮ
እግሩን እዚህ ላይ ሰቀለ። በመጀመሪያ አባቴ እናቴ እኮ አሉ ቤት ውስጥ፣ እኔ ላስተዋውቀው ነው ይዤው የሄድኩት። እግሩን እንደዚህ ሰቀለ፣ እንደዚህ ብሎ ተቀመጠ። ጌት ምን አለው በባህሪ ሰው የማያውቅለት ሲደነግጥ የሚያደርገው act cool እንዲመስል ነው የሚያደርገው። ግን እሱ ሲደነግጥ ነው የሚያደርገው እሱን ነገር፣ ሰው ግን አይረዳም። ይሄንን እኔ ነኝ የማውቀው ይሄንን ነገር ማለት ነው። እና በቃ ይሄ ኮራ ብለህ ካየኸው ደንግጧል ማለት ነው፣ ውስጡ ተረብሿል ማለት ነው። ተጨንቆ ምን ችግር አለ ይለኛል። ምክንያቱም እነሱ ቤታቸው ስትሄድ ነው የሚገባ፣ እነሱ ደግሞ እንደዛ ናቸው፣ የኛ ተቃራኒ ናቸው። ስለዚህ ይሄኛውን ደግሞ አያውቁትም እና በጣም በብዙ መከራ ነው ያስተማርኩት።
አዎ ያው እንትን አለ። ግን
ዛሬ ወደ ተገናኘንበት ጉዳይ እንለፍ እና በነገራችን ላይ በድጋሚ ለወደፊትም ላለው ለመስቀልም next ም ለሚመጣው በፊት ለፊታችንም ላለው ለቅዱስ ዮሐንስም እንኳን አደረሳችሁ ማለት ፈልጋለሁ። ከአንድ ወር በፊት አካባቢ ይመስለኛል አይደል እግዚአብሔር በእኛ ቤት በተሰኘው ፕሮግራማችን ላይ በጣም ደስ የሚል ቆይታ አድርገን ነበረ እና ያንቺንም ምግብ በልቼ በጣም ጣፋጭ ነው በእውነት still ምላሴ ላይ ያለ። ያው እኮ ነው ያንተ እንኳን እንዳልሆነ ይታወቃል እኮ ማለት አንተ ነው የሰራኸው፣ ግን ያው እሷ ያስተማረች ብለን ተስፋ እናደርጋለን። ሰውም በነገራችን ላይ እንደዛ የሚጣፍጥ ወጥ ከሆነ ያው እሷ ናት credit ኡን የምትወስደው፣ እሷ ጎበዝ ባለሙያ ስለሆነች ነው እሱም እንደዚህ ሆነው የሚል ሳቢ ያላቸውና እንጂ ያው አድማጭ ተመልካቾቻችን እሱን የሰራው አይታችሁታል ብዬ ደስ የሚል reaction ነበረው። በጣም ብዙ ሰው ተደስቶበታል። ብዙ ሰው በእናንተ ምክንያት ተለውጦበታል። ዛሬ እንግዲህ አዲስ ነገር አለ ተብለን የተገናኘ ነው እና እስቲ ካስኔ እንጀምርና ከወንድ የቤቱ ራስ ነው ይላል አይደል? ወንድ ባለ ግርማ ሞገሱ ምንድን ነው ከዛ ቪዲዮ በኋላ ያለው አዲስ ነገር እናወራ እስቲ።
በጣም ብዙ ነገር አለ። በጣም የሚገርመው ማለት ነው እኔ ጓደኛ የለኝም ነበር። ስለ የእውነት ጓደኛ የለኝም እስከ ዛሬ ነበር ጓደኛ ነው የምልህ። እና አሁን ቅዱስ ዑራኤል የሰጠኝ ብዙ ጓደኞች አሉ በመላው ዓለም ማለት ነው። ከዛ ወዲህ የሚገርመው እናቶች ይደውሉና ልጅ ሁነን ይሉ ይላሉ፣ ለእኛ ልጅ ሁን ይላሉ ማለት ነው። አባቶች ደውሎ እንደዛ ከአሜሪካ ከቴክሳስ ምን አትላንታ ምን በቃ የማይጠራበት ሀገር የለም ከዓለም ቢያንስ በቀን 70 ከ75 80 በላይ የውጭ ስልኮች ይደወላሉ። እነሱን እመልሳለሁ። በየ missed call ገብቶ ካለ በቀን እንደዛ ይደውላሉ፣ አነሳለሁ፣ አወራለሁ።
በቀን ማለት ነው።
ሁሉም ብዙዎቹ ችግራቸውን ይነግረዋል። ከዛ ጸሎት አጸልይልን ይላሉ፣ ገዳም ጋር ማለት ነው። ክርስትና ስም ጽፌ ወደ ገዳም መላክ ነው ስራዬ፣ ያ ነው። እና ብዙ ጓደኞች አፍርቻለሁ። መጀመሪያ ብዙ እናት ብዙ አባቶች አፍርቻለሁ። አሁን የሆነቿ ስደውል እንትና ስም ጠርቼ ነው ማወራቸው እንዲህ ምናምን ይላሉ። በተለይ ደግሞ የነገሩንን የጸሎት ክርስትና ስምና ችግራቸውን ወዲያው ተፈቶ ነው የሚገኘው ማለት ነው። ወዲያው ዑራኤልን ስንሄድ እንሰጣለን።
ቆጵሮስ ላይ እናደርጋለን። ወዲያው ወዲያው የሚፈታው ማለት ነው። እና አዲስ ነገሩ የመጀመሪያው ይሄ ነው።
እሺ፣ በአንቺ በኩል?
ያው በእኔም በኩል ያው ነው። ብዙ ሰዎችን እውነት ለመናገር ብዙ ብዙ ቤተሰቦችን፣ እህት ወንድሞችን፣ እናቶችን አፍርተናል። ትልቁ ነገር እሱ ነው። የሰው ሀብት በጣም ትልቅ ነገር ማለት እና የሰው ሀብትን እግዚአብሔር ሰጥቶናል። ሁለተኛ ደግሞ ማህበራችንን አስፍቶልናል። ከምንም በላይ የሚያስደስተው አዎ፣ የመጓ ዑራኤል ማህበረ መጓ ብዙ ሰው በቃ እየመጣ ነው ወደ ማህበሩ እና እሱ በጣም በጣም ደስ እኔ አስታውሳለሁ እመጓ ማህበር መጀመሪያ ስንመሰረት እንጂ ሰባት ምናምን ነበረ እና የሚመጣው ሰው ሶስት፣ ሁለት፣ አራት ምናምን ትንሹ ሁለት ነው መሰለኝ በቃ የዘከረውና በጣም እናለቅስ ነበር።
የመጓ ዑራኤል።
ዑራኤል ደግሞ የማህበራት ሰብሳቢ ነው ይላል እንትኑ ላይ መልኩ ላይ እና አንተን ይዘን የዑራኤልን ማህበር ይዘን አንተን ይዘን የማህበራት ሰብሳቢ ሆነ እንዴት የኛ ማህበር ሰው ያንሰዋል፣ ሰው ያጥረዋል ይላል እንላለና በጣም ነበር የምናለቅሰው። እውነት ነው የምነግርህ እግዚአብሔር በሚያውቀውና ኪዳነ ምሕረት ቤተክርስቲያን በቃ ሁሌ ለቅሶ ነው ከማህበር በኋላ የነበረው። ምክንያቱም ሰው የለንም ነበር፣ እኛ ፈልገን መዘከር ሰው አናገኝም ነበር እና አሁን ግን እንደዚህ በቃ ሞልቶ አዳራሽ ሞልቶ ወንበር እስኪታጣ ድረስ ሲሆን ደግሞ በቃ ባይገርምክ ደግሞ ድሮ ምን እናደርግ ነበረ? በቃ ያገኘነውን ሰው even ራሱ በራይድ ራሱ ስንመለስ እንናገራለን። ማህበረ መጓ የሚባል ማህበር አለ። በቃ excited ሆነን እንዲመጡልን ማለት ነው። ሰው ከመራባችን የተነሳ እንደዚህ የሚባል ማህበር አለ ነው ምናምን። ከዛ እግዚአብሔር ግን የሚያመጣው እኛ ያሰብነው ሰው አይደለም። እኛ ነግረናቸው ደውለን አስታውሰን ራሱ ያን ሲያስቀርና የራሱን ሰው የሚያመጣው ዑራኤል ማለት ነው። መርጦ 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 አሁን ራሱ ያሁኑ ስንት ሰው ጋር ነው text የላክነው? 200 ሰው በላይ text ላኩልን ብሎ ከ200 ሰው በላይ text ልከናል። የመጣው ግን ጥቂት ሰው ነው። ግን በቃ አሁን አሁን ገብቶናል። አሁን አውቀንበታል። ዑራኤል እንዴት ምን ያክል መርጦ ማህበራችን ላይ እንደሚያመጣ አውቀንበታል። ምን ያክል ደግሞ እንደሚፈተን ሰው ለእኛ ማህበር ላይ ለመምጣት አይተንበታል። ግን እግዚአብሔር ይመስገን በቃ ይሄ interview ሌላ ያደረገልን ነገር እሱ ነው። ማህበራችንን እግዚአብሔር የተመሰገነን አብዝቶታል በጣም።
ጥሩ።
እሱ ትልቁ ነገር።
በጣም ደስ ይላል። ሌላ እንግዲህ ከዛ interview በኋላ በርካታ ሰዎች ወደ እናንተ ይደውላሉ እና በተለይ የሙያ አጋሮችህ ይደውላሉ እና ከሙያ አጋሮችህ ጋር በተገናኘ ሌሎች ሰዎችም ልዩ ገጠመኝ የምትለው እስቲ ማትረሳው፣ ያው የምትችለውን ስም መጥቀስ የምትችለውን ስም መጥቀስ ትችላለህ፣ ማትችለውን ደግሞ እንዲሁ ማለፍም ትችላለህ እና እስቲ እናወራበት። በሁሉም ነገር የሚከብረው እግዚአብሔር ስለሆነ።
አይ፣ የሙያ አጋሮች የነበሩት ናት ይባላል።
አይ፣ የነበሩት።
የነበሩት። እሺ። አይ በጣም የሚገርም ማለት ነው የማርያም shock ነው ያደረጉት ማለት ነው። በጣም በጣም ብዙዎች ደንግጠዋል። ተጨማሪ ደግሞ ለእኔ ይደውሉልኝ ክለብ ውስጥ ሆኖ ወጥቶ የደወለልኝ አለ ከጀርባው ግፍ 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 ይላል ከኋላ እንደ soundtrack። እኔ ሰላም አጣሁ አለኝ። በቃ እኔ ሰላም አጣሁ አራቴ። አሁን ብዙዎቹ የሚሉት ምንድን ነው? የእኛን interview እያዩ ያቋርጣሉ እየጨነቃቸው። አይገርም? አራቴ ምናምን ሶስቴ አቋርጠው ነው የሚጨርሱት። አንዳንዱ ይሄ የውስጡን ነው የምልህ፣ በቃ ራሳቸውን ይጠይቃቸዋል። እንደዚህ እንዴት እኔ ግማሹ እንዲህ አይነት አለ እንዴ፣ እግዚአብሔር አለ እንዴ እንደዚህ ኢትዮጵያ ውስጥ፣ በዓለም ኢትዮጵያን የሚደውሉት ይሄ ነው። በቃ አለ እንዴ እንደዚህ አይነት ነገር፣ oh my God በጣም ነው የሚገርመው ይላሉ። በቃ ይደውሉ እና ይሄ ልጅ ሙዚቃ ከኋላ night club ነው። ኧረ በጣም አሁን ተረኛ ነኝ ከሁለት ሰው ከሁለት ዘፋኝ በኋላ ላይ በጣም ነው የሚያስጠላኝ። በቃ አስጠላኛል።
የእንጀራ ጉዳይ ሆኖባቸው ነው ማለት ነው።
ጎሽ አልኩት። በቃ አንተ በቃ የሆነ ቀን ከኔ ጋር interview ይሰጣል አልኩት። አንዱ ደግሞ እንደዚህ በኢትዮጵያ ውስጥ አምስት ስድስት አልበም ይሰራ እኔ ጋር መጣ። መጥቶ ወደ ጠራኝ፣ ደጅ ወጣሁ። ሰላም ነው ወይ ምናምን። በፊት እኮ ደውዬ ራሱ ስልክ አያነሳም።
ታዋቂ ዘፋኝ ነው። ታዋቂ ዘፋኝ ነው።
አዎ እንዴ የታዋቂዎች ታዋቂ ነው። ደውዬ ራሱ ስልክ አያነሳም እኮ እኔ ጋር ማለት ነው። እዛ መጥቶ የት በዚህ በኩል በዚህ ታጠፍ በዚህ ቤቴ ቁጭ ብዬ ጠራው። እግዚአብሔር ሞገስ ሆነ ማለት ነው። እግዚአብሔር መንገድን ፈለገና መምጣት ፈለገና መጣ።
So amazing.
በደንብ ነው ያየኝ። እኔ ምንድን ነው እግዚአብሔር ያደረገልህ ነገር?
ምንድን ነው የተፈጠረው አለ?
አዎ ምንድን ነው እግዚአብሔር ምንድን ነው ያደረገልህ? በጣም ነው የሚገርመው። ይሄ እኔ ራሴን የጠየቅኩታል። ለምን እኛ ሙዚቃ ላይ ታውቃለህ ደህና ደህና ነገር ታገኛለህ። የሆነ ጊዜ ለምሳሌ በነጠላ ዜማ ዝም ብለህ 5 ሚሊዮን view ምናምን 5 ሚሊዮን ሊከፈል ይችላል። ስታጣም ደግሞ ምንድን ነበር ስናገኝ ልክ እንደ አሜሪካ ስናጣ ባዶ ጀሪካ ይባላል። እንደዛ ነው የሚሆነው። እና so ብዙ ነገር አለ እኔ ጋር፣ ብዙ አልበም ሰርቻለሁ፣ ዝነኛ ነኝ። ግን እየዘፈንኩኝ አለኝ፣ normally እየዘፈንኩ ሰው ከታች ሲጨፍር ምን ልደርሻለሁ መሰላለኝ፣ stage ላይ ሆኜ ምን እየሰሩ ነው፣ ለምንድን የሚጨፍሩት ማለት ጀምሬያለሁ አለ። በቃ ስለዚህ ነፍስያ ነው አሁን እያወራች ያለችው አልኩት። አሁን በቃ ደስታ እያጣች ያለችው ነፍስ ነው እንጂ አንተማ ታዋቂ ነህ ምናምን። ጸበል መጥተው ይወስዳሉ ዘፋኞች። አሁን የቱን ካልክ ለእኔማ ከበድ ያለው ነው የበርሜሉን ብሰጠኝ ይላሉ። እኛ ብዙ ጸበል አለ ቤት እና መጥተው ይወስዳሉ። የበርሜል ይወስዳሉ፣ የኡራኤል ይወስዳሉ፣ የጻድቃንዬ የአርባ ሐራ እምነት ይወስዳሉ። በጣም ብዙ ሰው ከዘፋኞች ጭምር መጥተው ይወስዳሉ። እና አሁን አሪፍ ነው እያደረጉ ያሉት። በፊትም በቃ አለ አይደለ ውሳኔ ነው ለመሰለ ከወሰንኩ በምን እኖራለሁ ነው አሁን ትልቁ። ለዚህ ግን ምስክር የኔ ነው። ለምን እኔ ለመታወቅ ያን ሁሉ ስራ ሰርቼ በአንድ interview ዓለም እንደዚህ ተጨናንቆ ሳይ ለካ እኛ ታገለን አይደለም ዝነኛ የምንሆነው። እና የእግዚአብሔር መንገድ አይዟችሁ ዘፋኞች አይዟችሁ፣ እዚህም ዝና አለ። አሁን ዝና ጥማት ከሆነ ገንዘብ ካለ ደግሞ የእግዚአብሔር 5 ብር ያኛውን 5 ሚሊዮን ይበልጣል። ስለዚህ ወደዚህ ነው እና እረፍት ደግሞ የዘላለም እረፍት እኔም ሰጥሽ ውሃ አራድ ላይ ያላት ጌታ አይጠማሽም እኮ ነው ያላት። እዚህ የሚሰጠውም ዝና አባራም።
አንተ ራሱ ጎበዝ ሰባኪ ሆነሃል።
ገንዘቡም በረከት አለው። ስለዚህ ኑ ወደኛ እና አይዟችሁ፣ ከልባችሁ ከነፍሳችሁ ጋር አትጋጩ። በቃ ህሊና ጋር ነፍሳ ተለያይቷል። አብዛኛው ሰው ተለያይቷል። አሁን እኔ የሚደውሉኝ እንደዛ ነው።
አንድ የገጠመኝ ነገር እንዳለ ሰምቻለሁ። ልብስህን ባት ላይ አድርገህ by default ነው ግን እሱ አሉ እና ዝም ብለህ ስትሄድ ንገረኝ እስኪ እሱን።
አዎ እንትን ነው ነግሬሻለሁ አይደል? ማለት ከአንቺ የሚደበቅ የለ እንግዲህ 4 ኪሎ ነው። እየሄድኩኝ ከታክሲ ስወርድ ራይድ ነው እና እንደዚህ እጄን ደግፊያት ነው ስወርድ ቱታ ነው ያደረኩት እና ሱሪ ቱታ ከፍ ትላለች ማለት እዚህ ከታች ከፍ አለች እና ከዛ ልክ እየተራመድኩ አንድ ልጅ አየኝ። ከዛ ቀጥ ብሎ መጣ። ከዛ አውርድ አለኝ ቱታውን።
ጠብቀህ ተጓዝ እንጂ።
አውርድ አለኝ። ከዛ እኔ እንደዚህ ስል ቱታዬ ከፍ ብሏል። አውረድኩ።
ሰው ምን ያህል በጥንቃቄ እንደሚመለከት።
አዎ በጣም ራይድ አሁን እኮ አንዳንዱ ነው የሚያስከፍለኝ እንጂ ያልሰራ እየሰሩትማ ኧረ ይቅር አስኔ ኧረ ይቅርብኝ ይቅር ስሜን ብቻ መጓ ውሰድልኝ ምናምን ይላሉ። ክርስትና ስም መጓ ምናምን ውሰደኝ ይላሉ። እና በጣም እኔ እንደዚህ ኢትዮጵያውያንን በእምነት ደረጃ ያላቸውን እምነት ስማኝ የሚሉ አሉ። Normally አሁን ከዘፋኝ ከዚህ ከእንትን ውጭ ከገጠም ውጭ ውጭ ሀገር ደውለው እሺ ስማኝ አንተ ዝም ብለህ ስማኝ እኔ ልንገርና ስማኝ ይላሉ። እኔ እኮ ማሰር መፍታት አልችልም። እዚህ ነገር ውስጥ ቤተክርስቲያን አይፈቅድም። ምንም ነገር መናገር አልችልም። ስልጣን የለኝም ማለት ነው። ስማኝ ከዛ በቃ ሰማለሁ ሰማቸዋለሁ።
ለምን እንደሚሉ ታውቃለህ? መስማት ይፈውሳል። በነገራችን ላይ በ depression በጭንቀት የተጠቁ ሰዎች ትልቁ የሚፈውሳቸው ቁጥር አንድ የሚፈውሳቸው እግዚአብሔር ነው። ከእግዚአብሔር ቀጥሎ እመቤታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ናቸው እንደ ቃል ኪዳናቸው። ነገር ግን ከዛ በታች ባለው ሰው ጭንቀቱን ለሰው ሲናገር ሲደመጥ ይቀለዋል። እኔ አንድ ጽሑፍ አንብቤ ነበር እና አንድ ጊዜ ከአንድ አውሮፕላን ወደ አንድ አውሮፕላን፣ ከአንድ አውሮፕላን ማረፊያ ወደ ሌላ አውሮፕላን ማረፊያ እየሄዱ አንዱን ሰው፣ አሁን ለጊዜው ስሙ የማልጠራውን ሰው፣ ትልቅ ሰው ታዋቂ ሰው ነውና አድምጠኝ አለችው እና አስከሬን ገናዥ ናት አለና እና ሰማዋት አለ እና ልክ አውሮፕላን ስንወርድ ስላዳመጥከኝ አመሰግንሃለሁ። ማዳመጥ ያስመሰግናል። እና መናገር በሚወዱ በበዙበት ምድር ላይ ማድመጥ ራሱ ዋጋ ጸጋን ያሰጣል። እና አሁን ለካ ጆሮ ወፍሮ ያየሁት ለዛ ነው።
ስልክ እንግዲህ ልክ ነህ። ስልክ ሌሊቱን ሙሉ ነው መልሰው። ግን ትልቁና ዋነኛው ነገር ምንድን ነው?
ሰው የሰጠ respect፣ እምነቱ ለእናንተ የተደረገ ለእኛ የማይደረግበት ምክንያት የለም። እና በጣም ያስደነግጥ እኔ ኃጢአተኛው፣ እኔ በደለኛው እያለው እኔ ከአንቺ በታች እኮ ነኝ፣ እኔ ከአንቺ በታች ነው። አሁንም መልእክት የምንለው ምንድን ነው? አጋጣሚ በእኛ እግዚአብሔር ሊሰራ ፈልጎ ነው እንጂ እኛ ቅዱስ ጸድቀን አይደለም። እንደውም በተለይ እኔ ምክንያቱም እንዳልጠፋበት ስለፈለገ፣ እንዳልሄድበት፣ እንዲያጣኝ ስለማይፈልግ ነው ያን ተአምር ያደረገው። ምክንያቱም okay ዝና ነው የምትፈልገው፣ በቃ ዝና ይኸው አለኝ ማለት ነው። በሌላ አነጋገር
ከዛ ያጣውን ዝና ይኸው።
ይህን ነው የምትፈልገው፣ በቃ ይኸውልህ። ከዛ እንደውም አንዴ ትዝ ይልሻል፣ እመቤቴ የሆነ ጊዜ ጠየኳት፣ ጠይቄያት እና ስራ ያው ስራ ነው የጠየኳት እና ብዙ ብር ሰጠች። ከዛ shame ያዘኝ፣ ደነገጥኩ። ታውቃለህ ያ ነገር ያደረገችው ምንድን ነው? ይቻላል፣ normally ማድረግ ይቻላል፣ ግን ጊዜውና ሰዓቱ አይደለም። ለዛ ነው የምትከለከለው ነው point ኡ የተባለው ማለት ነው። እና ከዛ ወዲህ መጠየቅ ግን ትልቁ ነገር እግዚአብሔርን እንደኔ ነው የምልህ፣ እግዚአብሔርን ብር አለመጠየቅ ነው። እግዚአብሔርን ብር አለመጠየቅ ነው። እመቤቴን ምንጸልይ ጸሎታችን ላይ ብር መጠየቅ ማለት በጣም ከባድ በቃ shame ነው ማለት ሊፈልግ ችግር ሳይሆን ትልቁ ጸሎት መሆን ያለበት የሰው ፍቅር ስጠኝ። የሰው ፍቅር ውስጥ ሰው ከወደደ ሁሉ ነገር ያደርግልሃል፣ ሁሉ ነገር ያደርግልሃል።
ሁሉ ነገር አለ።
ግን እግዚአብሔር ቀጥታ ብር ስጠኝ ተብሎ አይጠየቅም። እንደዚህ አይቼ ቸግሮኛ እንደዚህ እሱ ማድረግ ይችላል ሁሉ ነገር። ጸሎት ላይ እኔ ምንድን ነው የማደርገው? ለእኔ ጸልያ ጸሎት አለኝ እኔ ለራሴ ጸሎት የለኝም። ለሀገር
ትደብቀኛለህ ጸሎቶችን፣ ስለዚህ አልፎ አልፎ ብቻ ነው የምትነግረኝ። ስለዚህ ግን በጣም ነው ደስ የሚለው። እኔ በጣም የምወድልክ ለእመቤታችን ያልክን እንትን ነው። ስለእመቤታችን ሲጠራት ውይ በስመ አብ አንተ ታለቅሳለህ እሷን እየጠራ እንዴት እንደሚጸልይ ክርስቶስን ኢየሱስ ክርስቶስን እንትን ሲል ሲማጸን እኔ ሰምቼ አላውቅም። እናቴ ያው በጣም ጎበዝ ናት ጸሎት ስታደርግና እኔ የእሷ በጣም በቃ ከእሷ ትንሽ ዝቅ ትላለህ እሷ ይገልጣል። ግን ለእመቤታችን ያለው ክብርና አጠራሩ በጣም ነው የምወድለት። እኔ እሱን አልችልበትም። የግል ጸሎት ሲያደርግ የሚጠራት አጠራር በጣም ነው ደስ የሚል።
አንቺም ስልክ ታነሻለሽ አሉ እና ከደወሉልሽ እና ከደወሉላችሁ ካገኟችሁ ሰዎች ታሪካቸውን ብቻ ለመማሪያ እናቅርበው እና በጣም የተለየ የሰማሽው ያደመጥሽው እግዚአብሔር በእኛ ላይ አድርጎታል በእውነት እግዚአብሔር ይመስገን የምትይበት ሰው አለ?
ምን መሰለህ፣ አብዛኛው ስልክ በእውነት ነው የምልህ የማርያም አብረን ነው የምናለቅሰው። ምክንያቱም እያለቀሱ ነው የሚደውሉልን። በኡራኤል አታልቅሱ፣ በማርያም አታልቅሱ እያልናቸው ነው የሚያናግሩን ማለት ነው። እና በቃ የሆነ ሰሞን የመጀመሪያው ሰሞን በቃ እንዲሁ ስንነፋረቅ እሱም speaker ላይ ወይ ብቻውን ሰምታ ያለቅስ እኔንም speaker ላይ ያደረገ አብሮ ነበር የሚያስለቅሰኝ እና በቃ እንዲሁ ስናለቅስ ነበር። ይኸው 2 ሰዓት ሌሊቱን ቁጭ ብዬ አደርኩኝ እናንተን interview ስሰማ። ይኸው አሁን ነው የተነሳ አሁን ነው በቃ እንትን ያልኩት ሌሊት ቁጭ ብዬ ጀምር የሆነ የ2 ሰዓት አይደለ interview 2 ሰዓት ሙሉ እንዴት 30 ደቂቃ ነው የሆነብኝ። ደጋግሜ ሰማሁት 14ኛ ጊዜ ነው እያለ የሚደውልልኝ በጣም ብዙ ሰው አለ። ማለት እየደጋገመ እኔ 2 ሰዓት ፊልም ራሱ አትደጋግምም እኮ የ2 ሰዓት interview ቁጭ ብሎ መደጋገም ራሱ እኔ እንጃ ብቻ እግዚአብሔር አለ እውነት ሞገስ ሆኖናል። እግዚአብሔር እኛ ሆነን ሳይሆን የእግዚአብሔር ሞገስ በላያችን ላይ አድሮ ነው እንጂ በእውነት እግዚአብሔር ለካ ብዙ ተስፋ የቆረጡ ሰዎችን ተስፋቸውን ማለምለም ፈልጓል።
ይገርማል።
ብዙ ሰው የሚለው በቃ ለካ እግዚአብሔር እንደዚህ ይሰራል ወይ፣ አሁንም እግዚአብሔር እንደዚህ አለ ወይ፣ እንደዚህ በግልጽ የሚታይ ተአምር እግዚአብሔር አሁንም ይሰራል ወይ ነው። እኛ እኮ ይህንን ተአምር በመጽሐፍ ቅዱስ ነው የምናውቀው አይደል?
አዎ።
በገድላት በታምራት ነው የምናውቀው። እና ይህን ተአምር እንዴት ይሰራል ነው በቃ ተስፋን የሰጠው ለሰው ማለት ነው። እኛ ሆነን አይደለም by the way በዚህ አጋጣሚ አሁንም ሰው የተወሰነ ሰው ያልገባው part እሱ ነው። እኛ ስለሆነን አይደለም ጸልዩልን የሚል ሰው አለ። ኧረ እኛ ለራሳችን የምንተርፍ ሰዎች አይደለንም። ግን ገዳማት ልከንና ጸልይ አይ አይ እናንተ ጸልዩልን በቃ በጣም ነው እንትን የሚልክ ያስጨንቅሃል እሱ part ማለት ነው። ግን አብዛኛው በቃ ተስፋ የቆረጠ ሰው ነው እና suicidal የሆኑ ሰዎች በቃ እኔ እኮ ተስፋ ቆርጬ አዎ ተስፋ ቆርጬ እኮ ራሴን ላጠፋ ነበር።
ራሳቸውን ለማጥፋት የተዘጋጁ
ሰው ኖሮኝ ሰው አጥቼ ነበር ማለት በሰው አካባቢ ላይ ሰው ኖሮ ሰው የለኝም ለካ ያልኩ ብዙ ነው እንደዚህ አይነት ስልክ ይመጣልን ማለት ነው። እነሱን ተስፋ እግዚአብሔር በአንተ ሚዲያ በኩል ተስፋ መስጠት በጣም ትልቅ ክብር ነበር ለኛ። እና አንዱ እሱ ነው። አንዷ ደግሞ ልጅቷ ያቺ የደወለችልን እመቤታችን ስላድነዋለች አለች ቲቪ አጠገብ፣ እና የእናንተን እንትን ስከፍት አለች፣ ይሄ ቀረጻውን ስከፍት interview ን ስከፍት የእመቤታችን ስላድነው ፈገግ ትላለች። ከዛ በጣም እኮ ነው የሚገርም። ከዛ ሌላ ሌላ ነገር ሳደርግ
ሌላ ነገር ታያለች ማለት ገባ።
ሌላ ኃጢአት ነው። ሌላ ሌላ ነገር ሳደርግ ግን ፊቷ ይጨፈገጋል። እና አሁን ስከፍተው ግን ፈገግ ትላለች ብለን በጣም እኛ ራሱ አልቅሰናል። በቃ ይሄን ያክል እግዚአብሔር ተመልክቶናል ብለን በጣም ነበረ ደስ ያለና እሱ ነው በጣም ትልቁ እኔ ለየት ያለው፣ ለእኔ ከደወሉት ውስጥ ለየት ያለው እሱ ነው።
እመቤታችን ትወዳታለህ፣ ትወጃታለሽ። ብዙ ነገር አድርጎላችኋል እግዚአብሔር እመብርሃንም መልአኩ ዑራኤልም። እና ያንን interview እስቲ መለስ ብለን እናስታውሰውና እኔ ጋ እኔ ቢሮ ጋር መጣ እና እስቲ እሱን አስታውሰው እስቲ ምን አወራን? ከዛ ምንድን ነበር?
አዎ፣ አንተ ጋር መጣሁና actually ለአሪያ ነው የነገርኩት። መጀመሪያ አሪያ ቃለ ቃል እንደሚሰራው የነጋሽ ሚዲያ ላይ አሪያ እመጓ አብረን ሄደን ነበረና በአንድ ቀን ታምር ሰራለት ማለት እንደረገጠ ማለት ነው። ከዛ አጋጣሚ ነው አባቶች ስብሰባ ላይ ጠሩ። እንደዚህ መብራት የሚለውን እመጓ ሀሳቡን እራሱ ያነሳሁት እኔ ነኝ። በምን ምትል ከሆነ የሰርጋችን ቀን ማለት ነው።
የቁርባናችን ልንቆርብ ስንል።
አዎ፣ ልንቆርብ ስንል ማታ ላይ እንደ ነገ ቁርባን ሲሆን ዛሬ ማታ የሰርጋችን ቀን ማታ ላይ ከኡራኤል ቤተክርስቲያን ቢጫ የለበሰ ሰው ወጣና በህልሜ ነው የምልህ፣ ወጥቶ ፊት ለፊት ግራር አለች ዛፏ፣ እኔና አንቺ ቁጭ ብለን ያወራንባት። ከዛ እዛች ጋር መጣና ፊቱ ብርሃን ነው አይታይም፣ ግን ቢጫ ፎጣ ለብሷል። መብራት ግን ታስገባልኛለህ አለኝና ወደ ቆጵሮስ በሮ ሄደ ማለት። እዛ በቃ እሱን ህልም አይቼ ተነሳው። ቤት ሳይ ቤት ነኝ፣ እንዴት እችላለሁ አልኩ። በቃ መብራት እንዴት ከባድ ነው ምናምን ብዬ ከዛ የሐምሌ ዑራኤልና ሐምሌ ዑራኤል ላይ ቆመን ታቦት የሐምሌ ያለ እርገት መሰለኝ፣ የእርገት ቆመን እንደዚህ የቅዱስ ዑራኤል ታቦት አለ። እኔ እዚህ ዳር ላይ ቆምኩት ከካህናት ጋር። እኔ አላሰብኩበት ፕሮግራም የለኝ ለመናገር፣ ብድግ ብዬ ሄጄ መብራት አስገባለሁ አልኩ። ምንም እኮ የለኝም። በቃ እመቤቴን አላሰብኩበት፣ ብድግ ብዬ ተነሳሁ ሄድኩና መብራት አስገባለሁ አልኩ። ሰው እልል አለ ምናምን፣ ጭራሽ orientation መስጠት ጀመር። ሲገባ ግን ምናምን እያልኩ እንደዛ አደረግን። ከዛ መጣው አሪያ ጋር ተገናኘን። ከአሪያ ጋር ስንገኝ ደግሞ አሪያ ይሄን ነገርማ የማርያም ነው እንደዚህ እስቲ የማርያምን አማክረው ምናምን ብሎ ያንተን ስልክ ሰጠኝ። ደወልኩ፣ ቢሮ ቀጠርከኝ። መጣውና እዛች ጋር ቁጭ አልኩኝ ወንበርህ ላይ አንተ ነበርክ። ከዛ ነገርኩ ነገር አልቅሻለሁ እዚህ ላህል የዛን ጊዜ ማለት በጣም ነው የምወደው። እኔ አሁን የትም ቤተክርስቲያን ልማት ምርጥ ቤተክርስቲያን ካየው እቀናለሁ ማለት ነው።
ለመጓ ዑራኤል ትመኛለህ?
ሁሌ እኔ እንደ አንድ ቀን እንዳልቀሰፍ እያልኩ ሁላ እንትን እላለሁ። ሁሌ ይሄን ነገር ዑራኤል በሰራሁት ነው የምለው እንጂ እንደዚህ ሌላ ነገር እንትን አለ። ስለዚህ መጥቼ በቃ ሳወራ እንባዬ ነው የወረደው። አንተም አይዞህ አልከኝ። አይዞህ ችግር የለም እንደዚህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል። እንደውም ስልክ ትጨናነቃለህ ስታነሳ እንደዚህ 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 ብለህ ነገርከኝ። ራሷ ከዛ ራሷ መጣች፣ ያልካት ነገር ሁላ መጣች። እና አንዳንድ ጸጋው ሰው ጸጋ ያለው አለና በጣም በጣም በዚህ ሁኔታ ነው የተገናኘነው እናንተ።
አዎ፣ እና የ interview ዋችንም ዓላማ ያ 2 ሰዓት ቪዲዮ የተቀረጸበትም ዓላማ ዑራኤልን እንዴት እንርዳው ስትለኝ እኔ ልረዳ የምችለው እንግዲህ ገንዘብ የለኝም፣ ምንም የለኝም። ሰው ልረዳ የምችለው አንተን ሚዲያ ላይ ማቅረብ ነው። ሰው ቅረብና ችግርህን ንገራቸው። ሰው እኛ ደግሞ እግዚአብሔር በእኛ ቤት አዲስ ፕሮግራማችን ነው። እና በነገራችን ላይ እግዚአብሔር በእኛ ቤት ከዛ በኋላ ፕሮግራሞች ተቀርጸዋል። ከእናንተ በኋላ አልለቀቅናቸውም። እንትን በጣም ጭንቀት ይፈልጋል፣ በጣም ስራ ይፈልጋል። እና ከእናንተ በኋላ እግዚአብሔር በእኛ ቤት የሚል ፕሮግራም አልለቀቅንም። ለመጀመሪያ ጊዜ የለቀቅነው የእናንተን ነው። ከእናንተ በኋላ አልለቀቅንም እና በቅርቡ ግን ይለቀቃል በዚህ 2 ሳምንት ውስጥ።
እና ዓላማው የእመጓ ኡራኤልን ቤተክርስቲያን መብራት ማስገባት ነው። So የእሱን መብራት ለማስገባት የተደረገ interview ነው ለብዙዎቹ የህይወት መብራት፣ ለእናንተም የህይወት መብራት የሆነው፣ ለእናንተም በረከት የሆነው፣ ብዙዎቹም ደግሞ ገንዘብ ሰጠው እንዲጸድቁ የሆኑት። ምክንያቱም ሰው በመስጠት ይጸድቃል። ያ ማለት ግን ሃይማኖት ከሌለህ ትጸድቃለህ ማለት አይደለም። ኦርቶዶክስ plus ምግባር is equal to መንግስተ ሰማያት ከንቱ ነው።
እምነት ያለ ስራ ከንቱ ነው።
ስለዚህ የተገናኘንበት የዓላማ ስለሆነ ዛሬም የመጣ ነው፣ ዛሬም የመጣችሁት ምን አዲስ ነገር አለ የሚለውም ይሄን ነገር ለመናገር ነውና ምንድን ነው ያለቀስክለት፣ የተደረገው interview፣ የለፋችሁለት፣ ረዱም አንተም ቃዣችሁለት፣ ያነባችሁለት፣ የተብሰለሰላችሁለት፣ የተብሰከሰካችሁለት አምላክ ድንግል ማርያም መልአኩ ዑራኤል ምን አደረገላችሁ? ጉዳዩ ፕሮጀክቱ የት ደረሰ? እነማን ምን ረዱ የሚለው ነገር እናንሳው።
እሺ፣ አንደኛና ትልቁ ነገር እንግዲህ እግዚአብሔርን ሁሌ በራስ አይምሮ መገመት እና ማሰብ ከባድ ነው። አሁን ሁላችንም ችግራችን በእኛ መጠን ነው እግዚአብሔርን የምንገምተው እና ምንድን ነው የምንለው? እንደው አልሰማለኝ፣ እንደው እንደዚህ ሆነ ምናምን እግዚአብሔር አለ ምናምን እንላለን። በህይወታችን ላይ እኛ ከ interview በኋላ የዛሬ 6 እና 9 ዓመት የጠየቅነው ጥያቄ ሁሉ የተመለሰው እንዳለችህ ማህበር አባላት አሁን የርቀት አለ፣ የርቀት በጣም ሩቅ አገር ሜክሲኮ ሊሆን ይችላል። አንዱ ምንድን ነው ያለኝ የት ነበር ታይላንድና የሆነ ምን ስምን የጠራኝ ታይላንድና እንትን መሀል ላይ ነው ያለሁት ብሎ የርቀት ማህበር ይሆናል። ከአካል አልፎ ነው የምልህ፣ ከምንገናኘው አልፎ ይሄ እግዚአብሔር በራስ እንትን አለመገመት ከባድ ነው መገመትና መልስ ሰጠን። ሌላ እመጓ ኡራኤል ከ interview በኋላ የሚመጣውን ህዝብ ብታይ አታምንም። ገዳም ውስጥ ነው የምልህ። በተለይ ሐምሌ ማለት እመጓ የትም ቦታ ክረምት ነው፣ ጭቃ ነው። ገዳማት ላይ ዝግ ናቸው ብዙ ነገር። እዚህኛው ላይ አዳራሽ ሞልቶ እኛ ራሱ ተጣበን ያደረው ሞልቶ ነው የምልህ። እምባዬን አወረድኩ ሄጄ ማለት ነው። ሶስተኛ ሐምሌ ኡራኤል ጉዞ አሁን የኛ ማህበራችን ጉዞ ለማስተዋወቅ ብዙ ነገር እንደዚህ ድሮ ይሞላል፣ ግን እንደዚህ በአንድ ቀን አንድ መኪና ነው የሞላው። 65 ሰው ወይም 70 ሰው በአንድ ቀን በቃን ብለን እንመልሳለን። አሁን በ2 ቀን ውስጥ ሁለት መኪና ሞልቷል። በዚህ ክረምትና በዚህ ጭቃ ውስጥ እንዴት እግዚአብሔር እየመለሰ እንደመጣለን። ሶስተኛ እስከ ዛሬ ከ interview በኋላ ነው ነገር እስከ ዛሬ ታቦት እመጓ ወጥቶ አያውቅም። ሐምሌ ኡራኤል ወጥቶ አያውቅም ነበር። በእኛ ከዛ በኋላ ሁሉ ነገር እንሸፍናለን ዝክሩንም ምኑንም ብለን የሐምሌ ኡራኤል ታቦት ወጣ ማለት ነው ለመጀመሪያ ጊዜ። ይሄ ሁሉ ከ interview በኋላ።
ከአሁን በፊት መቼ ነበር የሚወጣው?
አይወጣም ነበር።
በአመት
እንዴ አይወጣም ነበር። ሐምሌ ኡራኤል አይወጣም ነበር ጭራሽ። በእኛ ምክንያት ነው የወጣው። እንደ እኛ አውርተን ምን ብለን አስወጣ ነው ማለት። ይሄ ትልቅ success ነው ለእኛ ማለት ከምንም በላይ። በመብራቱ ጉዳይ እግዚአብሔር የተመሰገነውን ብዙ የምናመሰግናቸው ሰዎች አሉ። ከአዲስ አበባ መብራት እንደዚህ ነው የምሰራው፣ ምን ልርዳ፣ በሀሳብ ፕሮጀክቱን ልስራው ወይ እዛ ተሄዶ ደግሞ አንዱ ደግሞ ከሄደ በኋላ የሚቀጠሉ አሉ በየክፍል ክፍል እነሱን ደግሞ እንስራ ብለው የተመዘገቡ አሉ። እንደገና ደግሞ ቤት ደጀ ሰላም ከተሰራ እኛ መሬቱን እናንጠፍ፣ እኛ በጣም ብዙ ነገሮችን አስተካክሎልናል። ግን የሚገባው ገቢ አሁን የገቢ ማሰባሰቢያ ስላላረግን ገንዘቡ አልደረሰም። እንደውም አትናገሩ ብላለች እንጂ አንድ እናታችን በአንድ ሴት ብቻ 1.4 ሚሊዮን ያስገባቻለች። ብዙ ብዙ የገባ አለ።
አንድ ሙስሊምም አንቺ ጋር ነው የደወለው? እስቲ እንዴት ነው እሱ ንገረኝና እመለሳለሁ።
እንትን ነው እሱ ገዳም ሲሄድ ስልኩን ለእኔ ነበር ሰጥቶ ሄደው። በጣም hectic ነበር። እኔ ከስራዬ ጋር ነበረ ስራ እያለኝ ነበረ ስልክ ሳናግር የነበረው እና በጣም ከባድ ነበር። እኔ ደግሞ እረሳለሁ፣ እሱ በድምፅ ያውቃቸዋል። ባይገርምህ ያናግር እንትና ምናምን ይላል። እኔ ቁጭ ብዬ ደብተር ላይ እየጻፍኩ እየመዘገብኩኝ፣ ምክንያቱም በጣም ነው የምረሳው እና ቁጭ ብዬ በቃ አንድ አጀንዳ ገዝቼ ቁጭ ብዬ መመዝገብ ጀመርኩና 300 ሰው ሆነ። የማርያም በ2 ቀን ውስጥ ማለት ነው 300 ሰው የደወለልኝ።
ከዛ እነሱን መዝግቤ ምናምን አንዱ ደወለና caller ID ያለው ቫይበር ጭነን caller ID ያለው እና አብዱልራህማን ምናምን ነው የሚለው ስሙ። አይ ሊሆን አይችልም ብዬ ብቻ ዝም ብዬ አነሳሁትና ለኡራኤል እንደዚህ ማስገባት ፈልጌ ነበር፣ የመብራት እንደ እየሰበሰባችሁ ነው ሰምቻለሁ። ለኡራኤል ማስገባት ፈልጌ፣ እሺ ወንድሜ የክርስትና ስም አልበል፣ እኔ ሙስሊም ነኝ አለኝ። ከዛ እሺ ቅዱስ ኡራኤል ይስጥልን። በጣም ነው የደነገጥኩት። እና ምን ያክል ቅዱስ ኡራኤል፣ ለነገሩ ግን ለሙስሊሞች በጣም እኮ ነው ኡራኤል የሚመልስ።
ድርሳኑ ላይ ብዙ
ድርሳኑ ላይ ብዙ ሙስሊሞችን መልሷል። በጣም ታምራትን እያደረገ እና አንዱ እንግዲህ መድኃኒዓለም እሱ ይመልስልን፣ እሱ ይጥራልን።
ይሄ ከ interview በኋላ የሚመጡ ናቸው።
ግን በጣም ነው ደስ የሚለው።
ሰፈሮቼ ከዚህ በፊት ሐዋሳ ለእኔ ደውሎ ማያውቁ
ደወሉ።
አንተ እኮ ከኛ ጋር አብሮ አደጌ እንዴት ነህ እያሉ መደወል ጀመሩ ማለት ነው። ሂዱ ገብርኤል፣ እኔ ደግሞ አዎ ሂዱ ሐይቅ ዳር ምናምን መቀመጥ ምንም አይተ አድርገነዋል፣ ምንም useless ነው።
ሐዋሳ ገብርኤል። አይጠቅምም።
ገብርኤል ሄዳችሁ ቁጭ በሉ ምርጥ ሳር አለ ሂዱ ምናምን እያልኩ መምራት ጀመርኩ። የማይደውል ሰው የለም። እኔ በጣም ደስ ያለኝ ኪድ በጣም ደስ ያለኝ ክርስትና ስም ይሰጡናል ወደ ገዳም ለመላክ። አብዛኞቹ ክርስትና ስም የሚሰጡን ገዳም እንልክና ቆጵሮስ አለ አይደለ? ይሄ ዘንዶን ያረደበት እኔም ኦፕራሲዮን ያደረገኝ ቦታ ላይ ክርስትና ስማቸውን ቁጭ አድርጌ እመጣለሁ ማለት ነው። ከዛም ይፈታል ማለት ነው። ይፈታል። አሁን ትልቁ ውጭ ሀገር በጣም የሚያጠቃው በሽታ ኦቲዝም፣ ልጆችን የሚያጠቃው ኦቲዝም ነው። ከደወሉልኝ አንጻር ነው ይሄ የምነግርህ እንጂ እኔ search አድርጌ አይደለም። እናንተ አውቃችሁበታል፣ መታችኋል ወደ ኡራኤል። ከእውቀት ጋር ከአይምሮ ጋር የተገናኘ ነው ኡራኤል። ይሄ የሚፈታው እሱ ነው። በቃ አለቀ። እና ኑ መታችኋል። በጣም ቆንጆ ነው። አሁን አባቶችን ቆጵሮስ ተራራ ላይ ካህናት በሳምንት በ7 ቀን ውስጥ 7 ጊዜ እየወጡ እየተቀያየሩ እየወጡ ጸሎት ሊጀመር። ይሄ ከ interview በኋላ ነው። ይሄ ህልም ነው ለኔ። ምክንያቱም ቅዱስ ጽዋ ያለበት ዘንዶው የታረደበት ቦታ እዛ ያቆመው ክርስትና ስም ይዘው ከዓለም የሚላከውን እኔ ጋር ይመጣል። እኔ መዝግቤ ነው ይዤ የምሄደው ማለት ነው። ለነሱ ለአባቶች የክርስትና ስም ወስጄ እሰጣለሁ። አሁን ጸሎት ከዛሬ ከተመለሱ በኋላ አሁን እቺን 3 ቀን በኋላ ጸሎት ይጀምራል ቆጵሮስ ላይ። ይሄ ለኔ ማለት ነው፣ ለኔ አይደለም ለዓለም ሕዝብ ትልቅ ነገር ነው። እንኳን ጸሎት ካህን ቆሞ አይደለም እኛ እስከ ቆሻሻ እንዳተናችን ተራራ ላይ ወጥተን ኦፕራሲዮን ተደርገናል።
መብራቱ ስንት ነበር የሚፈጀው? ወደ 20 ሚሊዮን ብር አይደል ባለፈው ያልከኝ?
ወደ አሁን በእንጨት መብራቱ በእንጨት 33 ገብቷል። ምክንያቱም እንጨት በፊት 6000 ብር ነበር፣ አሁን 8500 ብር ነው። በዚህ እንጨት ወጣቶች ነው የሚሰሩት ታውቃለህ፣ ሰርተው ያስረክባሉ። አሁን ክረምት ስላለ ሌላ ወጪዎች ስላለ አሁን በ33 ነበረ።
ስንት ሚሊዮን ብር ተሰብስቧል እስካሁን?
እስካሁን ወደ 5 አካባቢ የገዳሙ account ላይ እስከ 5 ገብቷል።
የገዳሙ account ላይ ማለት ነው።
እስካሁን እስካለው አላውቅም።
So አሁን ከዚህ በኋላ መርዳት የሚፈልጉ ሰዎች ምንድነው የገቢ ማሰባሰብ የማዘጋጀት ፕሮግራም አላችሁ? ሰው እንዴት ይርዳ?
አዎ አሁን ከዚህ በኋላ አሁን በርቀት ያሉት አሁን ለዛ አይደል የቀረበው። ዋናው ትልቁ ነገር ከዚህ በኋላ የገቢ ማሰባሰቢያ አለ። ትልቅ የገቢ ማሰባሰቢያ አለ። በሎዛ ሚዲያ አሰባሳቢነት ያው ከዚህ በፊት ብዙ ስለሰራ ወደ እናንተ መተናል። እንግዲህ ከዚህ በኋላ
በሎዛ ኢቨንት
በሎዛ ኢቨንት እሺ፣ በዛ ምክንያት ተዘጋጅተናል። ቀኑን እናሳውቃለን። እንግዲህ እንኳን ማሰባሰቢያ ተደርጎ አይደለም ዝም ብሎም አላሳፈሩንም። እንግዲህ ቅዱስ ዑራኤል የምትወዱ በተለይ እኛ እኔን ልጄ ሁንን እያሉ የምትጠይቁ እናትና አባቶች እንግዲህ ለዛ ቀን ለዛ ሰዓት ተዘጋጁ። በጣም በጣም የመጨረሻ ሰዓት ስለሆነች እሷ እጃችሁን፣ ልባችሁን፣ አይናችሁን ሁሉ ወደኛ አድርጉ እንላለን። Normally ም ከዓለም ነው የሚደወልልን። ቀኑን እንናገራለን። አሁን ወጥተን ወይም እናሳውቃለን ወይም በማስታወቂያ እናንተ ስትሰሩ በማስታወቂያ ይገባል እና እግዚአብሔር የዛ ጊዜ ተዘጋጁልን እንላለን። የገቢ ማሰባሰቢያ አስበናል። ቀኑን ግን አልወሰንም ማለት።
በጣም ጥሩ። መዝሙር እንደወጣ ሰማሁ። አንቺ ነው ያወጣሽው?
አይደለም፣ መሆን ደስ ይለኝ ነበር።
እስቲ ስለ መዝሙሩ ንገሩኝና በጋራ አዲስ ከወጣው መዝሙር እስቲ ንገሪኝ ይረዱ። እሺ።
መዝሙሩን እሱ ነው የጻፈው።
ግጥሙን ማለት ነው።
እውነት?
ግጥምና ዜማ የእሱ ነው። ለመጓ የሰጠው ስጦታ ነው።
አዎ፣ ቅዱስ ዑራኤል ነው ግጥምና ዜማው። እንደዛ ነው። እንትና መስከረም ወልዴ።
መስከረም፣ አዎ።
መስከረም ወልዴ።
ዘማሪት መስከረም ናት የዘመረችው።
ዜማውን ማን ሰራው?
እኔ።
ግጥሙንም?
አዎ።
እኔ።
አዎ።
የዛኔ ኃይለ ሚካኤል ብሎ ነው ያወጣው ሰው እንዳያውቅበት።
እሺ።
እና ኃይለ እሱ ነው የጻፈው ግጥምና ዜማ።
ምንድን ነው የሚለው ርዕሱ?
ስሟ ድንቅ ነው።
እሺ፣ እስቲ ስለ መዝሙር ስራው ንገረኝ።
አይ፣ መዝሙር የመጓን እዛ የተደረጉ ቃል ኪዳኑ ምናምን ሰብሰብ አድርገን ነው ጽፈን እንትን ያልነው። ክሊፕ አልተሰራለትም፣ ኦዲዮ ግን አልቋል። እንግዲህ
የዘመረችው መስከረም ወልዴ ናት። የተሻለ ነገር አስበልኝ ነው የምትለው ናት አይደል?
አዎ።
እሺ፣ እንዘምረው።
ዘምረው።
ዘምሩት።
ስሟ ድንቅ ነው የመቤቴ፣ እሰይ የመቤቴ፣ ክብሯ ድንቅ ነው የመቤቴ፣ እሰይ የመቤቴ፣ መጣችልን ደጓ ከሊና መጓ፣ መጣችልን ደጓ ከሊና መጓ፣ እናትና ልጅ ሲነው መጓል ብሎ የሰየማት ጌታ አማኑኤል በአምደ ወርቁ ላይ ያልተጻፈ ስሙ ከቶ አይረግጣትም ባርኳታል በደሙ። ኡራኤል በማማ ምድር መንዝ ይዞ ሲደርስ ኡራኤል ደሙን ረጨው በመነሳነስ፣ ኡራኤል ደርሶ ሲመለስ ዓለምን ዞሮ ኡራኤል ቅዱሱን ጽዋ ሰጠን ሰውሮ፣ እምነት ሽምብራው ለዓለም፣ ቅዱስ ተራራው ለዓለም፣ ዘንዶ ተገሎ ለዓለም፣ ሰው ዳነ ዘሎ ለዓለም። በቃ እንዳንጨርሰው copyright አለ እንዳንበላ።
አንበሶች።
ይቻላል። ቆንጆ ነው ልጻፍ።
ለዚህ እኮ በጣም ሽልማት ይገባል። እስቲ ከፍ ከፍ አድርጉት። ለዚህ ንጹህ ውሃ ይገባል ይገባል። በእውነት ተስፋ ከተጣለባቸው ገጣሚ የዜማና የግጥም ደራሲ
መሰለ ትንሽ እንኳን ሰው እንትን እንዳይል በውሬ ልጀምር ብዬ ነው በማውቀው ነገር።
እንትን እኮ ነው፣ ጸጋ ያድጋል። ጸጋ የተዳፈነ እሳት ነው፣ ያድጋል ጸጋ። ዜማና ግጥምን ጠብቆ ዶግማና ትውፊቱን ቀኖናውን ጠብቆ መስራት ግን የሁሉም ኦርቶዶክሳዊ ግዴታ ነው እና ለአባቶች እያሳያችሁ ለምሁራን እያስመረመራችሁ ብትቀጥሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታበረታታችኋለች። ሊቃውንቱ ያበረታታሉ፣ እኛ እናበረታታለን። በጣም ደስ ይላል። በርቱ።
ለበርሜልም ሰርተናል። ለበርሜል ተጽፏል። ለበርሜል ጊዮርጊስ አልቋል። ዲያቆን ቃልአብ ነው የዘመረው። የእኛ የማህበራችን ልጅ ነው። ሁለቱን ክሊፖች ከመስከረም በኋላ ይወጣሉ።
ይወጣሉ።
በማህበረ መጓ ሚዲያ ላይ ዩቲዩብ ላይ ይወጣሉ።
በእውነት ረድኤት ለምንድን ነው ካሴት እንትን ድምፅሽ ጥሩ ነው ሲባል ሰማሁ አይደል? እዛ comment ም ላይ ሰዎች እንደዛ ይላሉ።
አለማዊ እኮ አይደለችም አለ አንዱ። እንዴት አወቅህ አለማዊ አለመሆነች? እንዴ ድምፅ አላት አለ፣ ትዘምራለች አለ።
እግዚአብሔር ከፈቀደ እኔ እንደዚህ አስቤ አላውቅም። መዘመር እኔ በጣም ነው የምወደው። ማለት እግዚአብሔርን የማገለግልበት አንዱ means መዘመር ስለሆነ ነው የምወደው መዝሙርን ማለት ነው እንጂ እንደዚህ በእሱ በካሴት ደረጃ ነው አስቤ አላውቅም። ግን እንግዲህ እግዚአብሔር አይታወቅም የነገ መጨ እንትናችን።
የአዲስ ዓመት ዝማሬ ብላችሁ ታውቃላችሁ? ዘመራችሁ ታውቃላችሁ?
እኔ አላውቅም።
ታውቂያለሽ?
እንቁጣጣሽ።
የአዲስ ዓመት
ጆሮ ላይ ሲመጣ እንቁጣጣሽ ነው ጆሮ ላይ ያለው። ጆሮ ላይ ያለው ነው የምልህ እንጂ የእኛን
አበባዮሽ ነው።
አበባዮሽ እሱን እኮ ነው የምልህ።
የእኛ ነው አይደል? አበባዮሽ ኦርቶዶክስ ነው አይደል?
ታዲያ
ግን አበባየሽ ወይ ነው ለማርያም አለ አበባየሽ ወይ ግጥሙ አላውቅም።
ጎበዞች ናችሁ ግን በእውነት እግዚአብሔር
በጣም አሪፍ ነው። ግን
ልጅ እንዴት ነው? መንገድ ላይ ነው ወይስ ጊዜ ያለው? በተነገራችሁ መሰረት ገና ነው አይደል?
በጣም
ብዙ ሰው እየጸለየላችሁ ነው። በነገራችን ላይ እግዚአብሔር በነገራችን ላይ በጊዜው በጊዜ ሂደት ውስጥ መልስ አለው። አሁን የሀና እናት እኮ እናትና አባት ሀናና ኢያቄም እኮ ለብዙ ዘመን ልጅ አልወለዱ። ኤልሳቤጥና ዘካርያስ ልጅ አልወለዱ። ስለዚህ ልጅ አልተሰጣችሁም ማለት እግዚአብሔር አኩርፏል፣ እናንተ ኃጢአተኛ ናችሁ፣ እግዚአብሔር አይሰማችሁም ማለት አይደለም። አለው ቀንና ጊዜ እዛ የተባረከ ልጅ ይሰጣል። አሁን እመቤታችን አንዲት ናት አይደል? አንድ ሆና ግን የዓለሙን ጌታ ወለደችው። በመጨረሻ የምታስተላልፉት መልእክት እንኳን አደረሳችሁ የምትሏቸው ሰዎች?
እኛን ጠይቆናል፣ እኛን ጠይቀህናል። አንድ ጥያቄ ልጠይቅህ። ጥያቄው ምንድን ነው? ከዚህ interview በኋላ ሰዎች መጥተው ምን አይነት አስተያየት ነው የሚሰጡት ስለኛ?
ስለ እናንተ?
እስቲ እሱን ንገረን። ምን ምን ሰጡ?
አዎ፣ የሚገርማችሁ በጣም ብዙ ሰዎች ዘፋኝ ጋር እግዚአብሔር የሌለ የሚመስላቸው ብዙ ሰዎች ናቸው። እና የቀን ጎደሎ እንደገና ብወጣ ምን እበላለሁ ብሎ የሚያስቡ ናቸው እንጂ እዛ ውስጥ ሆነው በቅድስና የሚኖሩ ሰዎች በጣም ብዙ ሰዎች አሉ። ማታ ማታ የሚዘፍኑ ለእንጀራ ብለው፣ ጠዋት ጠዋት ደግሞ ቤተክርስቲያን እየሄዱ ኪዳን አድርሰው፣ ሰዓታት አድርሰው፣ ኪዳን አድርሰው አስቀድሰው የሚያለቅሱ፣ ከዚህ ዘፈን አውጣኝ የሚሉ ብዙ ጨለማ ውስጥ ያሉ ነፍሳት አሉ። እና አርአያ ሆኖናል የሚሉ ሰዎች ብንወጣ ለካ ቤተክርስቲያን ትቀበልናለች፣ እግዚአብሔር ኃጢአትን እንጂ ኃጢአተኞችን አይጸየፍም ብለው ተስፋ የሰነቁ ሰዎች፣ እግዚአብሔር ጻድቃን ነኝ ብለው ከሚመኩት ይልቅ ኃጢአተኛ ነኝ ብለው ከሚያለቅሱት ጋር እንደሆነ ያለው እና በጣም ብዙ ሰዎች ለብዙ ሰዎች ሕይወት መስተካከል ምክንያት ሆናችኋል። ምክንያቱም መጽሐፍ ቅዱስ ታምሩን ለዓለም ንገሩ፣ ድንቅ ስራውን መስክሩ ነው የሚለው እና እሱ ያደረጋችሁልን የመሰከራችሁት እንጂ እናንተ ያደረጋችሁትን አይደለም። እግዚአብሔር ለእናንተ ያደረገውን፣ ድንግል ለእናንተ ያደረገችውንና ቅዱስ ሚካኤል ለእናንተ፣ መልአኩ ሚካኤል ለእናንተ ያደረገውን ነገር ነው የመሰከራችሁት። So ስትመሰክሩ እግዚአብሔር ደግሞ የበለጠ ምን ያደርጋል? ሞገስን ይሰጣል፣ ጸጋን ይሰጣል። እየበሉ እየጠጡ ዝም የጋን ወንድሜ ይላል አበው። ሰው ተደርጎለት ዝም ካለ ጋን ውስጥ ያለ ሻማ ነው የሚሆነው እና ለወደፊትም እግዚአብሔር ያደረገላችሁን መስክሩለት፣ እሱ ነው የሚከብረው እና በጣም ብዙ ሰዎች ደስተኞች ናቸው። እናንተ ያው matured ናችሁ። ሙገሳ፣ ውዳሴ ከንቱ ወዘተርፈ እንደማያሸንፋችሁ ቅድም ከ interview በፊት እያወራን ነው እና መጀመሪያ በፊት የነበረው ሌላ ፈተና ነው፣ አሁን ደግሞ ሙገሳው ነው። ሁለቱንም ግን እንዴት manage ማድረግ እንዳለባችሁም እያወራን ነበር እና ደግሞ ከዚህ በኋላ ለሶስተኛ ጊዜ የምንገናኘው የገቢ ማሰባሰቢያ አልቆ መብራቱ ገብቶ ለምስጋና ነው የሚሆነው። አሁን ከ interview በኋላ ምን ተፈጸመ፣ ምን ተደረገ፣ እየሄደበት ያለውስ መብራቱ ሂደት ምንድን ነው ነው እና በዚህ አጋጣሚ በመላው ዓለም የምትኖሩ ኦርቶዶክሳውያን ከስር የመጓ ዑራኤል እናስቀምጥ account እናስቀምጥላችኋለን። ማስገባት ማገዝ ትችላላችሁ። የወንድማችንም ስልክ እንደተለመደው እናስቀምጥላችኋለን። እዛ contact ማድረግ ትችላላችሁ። እንደገና ደግሞ physically ም practically ም በአካል መሄድና ማገዝ የምትፈልጉ ደግሞ ብታግዙ የነፍስ ዋጋ ታገኙበታላችሁ። እግዚአብሔር አምላክ ከኛ ጋር ስለነበረ ስሙ የተመሰገነ ይሁን። መልእክቶችን አስተላልፉ።
የማርያምዬ መልእክት አንድ መልእክት አለኝ መሰለህ፣ እሱ በጣም የሚገርም እኛ ጋር ለችግር ወይም እንደዚህ ሆንም ብቻ ብለው ደውለው ማለት ነው ድምጻቸው ትልቅ ጸጋ ያላቸው ሰዎችን የገጥሞኛል። እመቤቴ ሲያወሩኝ ማለት ነው እረፍት የሰጡኛል። ግን እሱን ነገር እንዴት ነው ማስረዳት ብችለው ብዬ በጣም ከብዶኝ ማለት ድምጻቸው ልብ ሰርስሮ የሚገባ ሲያወሩ ይገጠሙኛል። እኔን እኮ እኔን ያነጹኛል። ስለዚህ እኛ እግዚአብሔር በላያችን የሆነ ነገር ሰራ እንጂ ሁሉም ሰው ጸጋ የተሰጠው አለ። ስለዚህ እዚህ ለእኛ እንትን ላይ የመብራት ዝግጅት ላይ ተሳትፎ ላይ ሊያረጋችሁ ለማድረግ የሚያሰባችሁ በሀሳብ የምትደግፉ፣ እኔ አንዱ እመቤቴን 100 ብር ያስገባ ልጅ አለ። 100 ብር ገባ፣ 100 ብር እስቲ account ላክልኝ አለኝ። ሲለኝ እሺ ብዬው አካውንቱን ላኩለት። ግን ማስገባው 100 ብር ነው አለኝ። እንደውም ያንተ ነው የሚቀበለው አልኩት። Thank you ብሎ ላከልኝ። ከሱ ሊጀምር ምስጋና ማለት እና እንደዚህ ላስገባሁ ልጅ እኔ ያረሳው ከማንተ ከረሳይ እናመሰግናለን በጣም። ምክንያቱም መድኃኒዓለም ምንድን ነው ሴቲቱ መታ 1 ብር ነው የሰጠችዋል።
ትዳርሽን ትዳሯን ሰጠች ነው ያለው። እና አንተም ያለችን ስለሰጠ እንግዲህ የምሳ የራት እንደሆነ እናመሰግናለን። ተዘጋጁልን። አሁን ትልቁ ምስጋና በኋላ ከጨረስ መብራት ከገባ ጋር ይሁን። ተዘጋጁልን። አብራችሁ ናችሁ በፍቅር እንዲሁም አብራችሁ ናችሁ። አሁን ግን ግብዣ ነው ይሄ። በፊት ተአምራችን የተናገርን አሁን ከፊት ለፊት ትልቅ አለ፣ ጨለማ አለ። ያ ጨለማ ገፈን ብርሃን እናርግ ነው ምለው እና ምስጋናው በኋላ ይቆይ ለኔና ከጨረስን በኋላ እርስዎ።
እሺ፣ እኔም I think ያው ነው ማለት እውነት ለመናገር ሰው የሚመስለው ገንዘብ ነው፣ የምንፈልገው የሚመስለው ገንዘብ ነው። ግን ከምንም በላይ መጀመሪያ ጸሎት ይበልጣል። በጸሎት ለምትረዱን ሁላ ቅዱስ ዑራኤል ይስጥልን ከምንም በላይ ማለት ነው። ይሄ ነገር የሚሳካው እግዚአብሔር አብሮን ካለ ነው እንጂ በጣም ከባድ ነው። በእኛ አእምሮ የሚታሰብ ነገር አይደለም። ስለዚህ አንድም በጸሎት የረዳችሁን እግዚአብሔር ያክብርልን፣ ሁለተኛ ደግሞ በሙያ የረዳችሁን፣ ምክንያቱም የመብራት ኃይሉ ልጅ ደውሎ መስመር ነው ያስያዘን። እኛ ምንም የማርያም አልገባም ምንም የምናውቀው ነገር ሳይኖር ነው ይሄን ነገር የጀመርነው እና ቁጭ ብለን ወረቀትና እስክሪብቶ ይዘን ሲያወራ ከቃል ቃል ነው የምንጽፈው፣ ምክንያቱም ምንም አናውቅም። እና እንደዚህ በሙያም እግዚአብሔር ያክብራችሁ የረዳችሁን ሰዎች ማለት ነው። ከዛ በኋላ ነው ገንዘቡ ደግሞ ከኪሳቸው አውጥተው ከቤታቸው ከጓዳቸው አይ ለሱ ብለው ያን አንስተው የሰጡን ሰዎች ሁሉ ቅዱስ ዑራኤል ያክብርልን፣ በየቤታችሁ በየልባችሁ ላይ ይግባ። እመብርሃን ታክብርልን፣ እመብርሃን ትስጥልን።
ሌላ ተጨማሪ እንጨት የምታመርቱ የት ነው ያላችሁ? ይሄ የስልክ እንጨት የሚያመርቱ የት ነው? ጣፎ ተብለናል ያለንበት የለም።
ጣፎ ነው የተባለው።
የት ነው ያላችሁት? እስኪ ደውሉልን፣ አዎ ይደውሉልና ከሌላ ከትላልቅ ከትራንስፎርም ምናምን በላይ በጣም የስልክ እንጨቶች በጣም ነው የተፈለጉት።
ደውሉልን፣ ስልክ ይቀመጣል፣ ደውሉላቸው። የስልክ እንጨት
አላገኘናቸው። ይቅርታ ድፍረት እንዳይሆንባቸው ብቻ አሳውቁን ስልክ ስለሚጻፍ።
ቀጥይ።
ሌላው ደግሞ በጣም ብዙ ተስፋ የቆረጠ ሰው አለ። እኔም ብዙ ተስፋ ቆርጬ አውቀዋለሁ፣ ተስፋ መቁረጥ እንዴት ከባድ እንደሆነ ማለት ለብዙ ዓመት በጣም ከብዶኝ ነበረ ኑሮ የሚባለው ነገር ራሱ። ግን አሁን የዛን ሰዓት ብትጠይቀኝ እስቲ ረድኤት እንደዚህ እንደዚህ ብትለኝ ምክሩን መምከር እችላለሁ። ውስጤ ግን አያምነውም ነበር ያንን ምክር ማለት ነው። የእግዚአብሔር ቃል ውስጤ ሳይኖር ቀርቶ አይደለም፣ ግን ያንን የእግዚአብሔር ቃል ብትነግረኝ እኔ ባዶ ስለሆንኩኝ አላምነውም ነበር። እና ብዙ ሰው እሱ stage ላይ ነው ያለው። ካናገርናቸው ሰዎች ብዙዎቹ ተስፋ የቆረጡ ናቸው። ሰው እንደየአቅሙ ነው የሚፈተነው። እዚህ ጋራ እሱ በሽታ አይችልም ጌት ባይዘው እሱ ጉንፋን ይዞት በቃ 3 ቀን ሊተኛ ይችላል ታሞ በጣም ነው እንትን በሽታ የማይችል። እኔ ደግሞ በሽታ እግዚአብሔር ስለምችል በበሽታ በደንብ እፈተናለሁ። ስለዚህ እያንዳንዱ ሰው የሚሰጠው ፈተና እንደየአቅሙ ነው እና እግዚአብሔርን የያዘ ሰው ግን ከዛ ፈተና ማለፍ ይችላል። እና ሊነጋ ሲል ይጨልማል የሚባለው ነገር በጣም ትክክል ነው። እና እኔ እግዚአብሔር እሱን ከሰጠኝ በኋላ ነው ህይወቴ የተቀየረው። ማለት በቃ በቃሽ።
ለመሰለህ የዛኛው interview ላይ ያለችውን ሰምታ ይሄ ትልቅ ለውጥ ነው።
እኔ እውነት እኔማ እመሰክራለሁ። ለዚህ እውነት ቅዱስ ዑራኤል ህይወቴን እንደዚህ transform ያደረገው እሱ ህይወቴ ውስጥ ከመጣ በኋላ ነው። ስለዚህ ጠብቁት እግዚአብሔርን፣ ትዕግስት ይኖራችሁ ነው። እና ሁሌ የሚመክረኝ የነበረው ምክር ያነጸኝ ምክር አታማሪ ነው። በቃ እግዚአብሔርን እኔ የሆነ ነገር ስሆን በቃ አልቅሼ ነው የማማርር የነበረው። ምን ነው ምን አደረግኩ እኔ ልጅ አይደለም ወይ? ይሄ ነበረ ጸሎቴ። በቃ ግን እሱ ሁሌ ምን ይላል? አታማሪ፣ የመጣብሽን ፈተና የመጣብሽን ሴጣን አሸንፊ አመስግነሽ ይለኛል። እና ማመስገንን በእውነት አስተምሮኛል። ማለት ማመስገን ስልክ በችግር ጊዜ ማመስገን፣ በቃ በመረረ ሰዓት ማመስገን። እስቲ አስቢ ይለኛል፣ envision አድርጊ ሴጣን አንቺ እግዚአብሔር ይመስገን ሲል ይቀጠቀጣል እኮ ቅርር ነው የሚለው ይለኛል። እና ከዛ በኋላ ምን አይነት ስሜት ማምጣት ጀመርኩኝ። በቃ በጣም ከፍቶኝ ምናምን እግዚአብሔር ይመስገን ስል ድብን በቃ እርር ሲል ይታየኛል እና ደስ ይለኛል። እና እሱን ነገር አሁንም ለሚመለከቱት ሰዎች፣ ተስፋ ላጣችሁ ሰዎች ተስፋ እግዚአብሔር ነው እና እግዚአብሔር ደግሞ ፍጹም ነው እና ተስፋ አትቁረጡ።
አቡነ ሽኖዳ ምን አሉ መሰለህ የተማርኩት እኔ ከሳቸው ምን አሉ፣ ብዙ መጽሐፍ ጽፈዋል እና ፈተና እንደ ተራራ ይወጣ ይወጣና መጨረሻ ላይ የሚሄድበት የለም። ስትበረታበት አየር ነው ያለው፣ የሚሄድበት ስለሌለ ይወርዳል፣ ገባ ይወርዳል ብለው እና ነግረውኝ በቃ ያቺ ነገር ልቤ ያለ ማለት ነው። ስለዚህ እግዚአብሔር ጠይቀኸው ካላረገልህ ራሱ ልክ ነው። ገባ አይደል? ከከለከለክ ራሱ ልክ ነው። አባታችን ቅድም ብላለች እናታ እመቤቴን እኔ አሁን አቀራረቤ አድርጋልኝ ምናምን ምናምን ሳይሆን አሁንም መቼም ምስጋና ነው እግዚአብሔር የሚፈልገው ከአንተ።
እና ሲጸልዩ ደግሞ ትልቁ
አድርጋልሃለች፣ ግን ያው ምስጋና ነው።
ምስጋና የበፊቱ እንደምነግርህ ምስጋና ነው ትልቁ ነገር መሰል። ለራስ ከጸለይክ፣ ኦርቶዶክስ ሆነ ለራስ ከጸለይክ shame ነው፣ በጣም በጣም shame ነው።
ሌላው ሰው መጸለይ አለብህ።
ለሌላው ስትጸልይ፣ ለሀገር ለምድሩ ስትጸልይ ማለት እግዚአብሔርን ያንተን ፍላጎት ያውቃል፣ ቀድሞ ምን እንዳሰብክ ያውቃል። እዛ ጋር ነው የሚመጣል እንጂ ለኔ ለኔ ካልክ ትንሽ ከባድ ነው። ገባ? እሱ ነው። እግዚአብሔር የተመሰገነ ይሁን። ትልቁ ምስጋና እመቤታችን ትውሰድ፣ ቅዱስ ዑራኤል ይውሰድ። ትልቁ ደግሞ አባታችን አለ፣ የዋህ የዋህ የሆነ ስትናገር ሲከፋ ምን ሲል አብሮ የሚያሸሽ አምላክ አለና እሱም ክብሩን ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ክብሩን ይውሰድ። ትልቁ ምስጋና ደግሞ እናመሰግናችሁ የቤት ስራችሁን ስጨርሱ ነው። ለመላ ዓለም ነው የምንላችሁ፣ ለኢትዮጵያውያን፣ ለኤርትራውያን፣ የፕሮቴስታንት እምነት ራሱ like ጉዞ ላይ አሁን እየመጡ ነው ከኛ ጋር፣ ጉዞ እየሄዱ ነው ከኛ ጋር፣ ለእናንተ ያደረገውን እኔ ድናለሁ ብሎ እየመጡ ነው መጓ። ስለዚህ በኢትዮጵያም ላላችሁ፣ በኤርትራም፣ በዓለም ላላችሁ ሁሉ እናመሰግናለን። ግን ኑልን። አሁን ትልቅ ፍትጌ አለን። ጨለማውን ገፈን፣ ጥቁሩን ደመና ገፈን ብርሃን የምናወጣበትና እዛ ላይ እንገናኝ ጥሪያችን።
እግዚአብሔር ይስጥልኝ። የተወደዳችሁ የሎዛ ሚዲያ የሎዛ እንግዳ ተከታታዮች፣ ዛሬ አብረናችሁ የቆየ ነው። የመጀመሪያውን ቪዲዮ ላላያችሁት እና ለማታውቁት ድምፃዊ አስኔ አባተ ወይም ዙምባራ ነው የነበረው በዛኛው ህይወቱ ማለት ነው። ከዛ በኋላ ትተውት፣ ከዛ በኋላ ድምፃዊ የሚለውን ትቶት ዘፈኑን እርግፍ አድርጎ ትቶ በቤተ ክርስቲያን ውስጥ እያገለገለ እመጓ ዑራኤልን እያሰራ ያለ፣ የመጽሐፍ ስሙ ደግሞ ኃይለ ሚካኤል የተሰኘ ወንድማችን ነው።
ስሜን
የዛ የመጀመሪያውን ቪዲዮ ተመልሳችሁ ሂዳችሁ ማየት የምትፈልጉ ደግሞ ሎዛ ሚዲያ ላይ ታገኙታላችሁ። እነሱን contact ማድረግ የምትፈልጉ፣ መልአኩ ዑራኤልን እመጓ ዑራኤልን ማገዝ የምትፈልጉ ደግሞ ከስር account ና ስልክ እናስቀምጣላችኋለን። መልካም በዓል፣ በያላችሁበት ሰላም እግዚአብሔር ይብዛላችሁ። ቸር ቆዩን።